ሰላም ሰላም የኤስኤም YouTube channel ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን እንግዲህ specific አድርገን የምናየው ስለ Pearson correlation coefficient ነው። ይህ እንግዲህ one of three ማለት ብዙ አሉ፣ ግን well known ከሚባሉት three correlation analysis type ኦች ውስጥ የሚመደብ ነው። ከሶስቱ ውስጥ አንዱ ነው። ሁለቱ እንግዲህ Kendall እና Spearman ናቸው። ሶስተኛው ያው Pearson ነው። እንግዲህ ስለዚህ correlation በስፋት የሚሰራበት የ correlation type ስለሆነ እኛም ጠለቅ ብለን ስለዚህ correlation አይነት እናያለን ማለት ነው። እንዴት እንደሚሰራ፣ እንዴት compute እና እንዴት analysis እንደሚሰራ አንድ data አስገብተን እናያለን ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናሉ Solution Master ይሰኛል። ትምህርታዊ ቻናል ነው። እንግዲህ በዚህ ቻናል ትምህርታዊ የሆኑ ቪዲዮዎች ስለሚተላለፉበት like፣ share፣ subscribe ማድረጋችሁን አትርሱ። ለሚፈልጉ ጓደኞቻችሁ suggest ማድረጋችሁን አትርሱ። ወደ ፕሮግራሙ። እንግዲህ አስቀድመን እንዳልነው በዛሬ ዝግጅታችን የምናየው እንግዲህ ስለ Pearson correlation ነው። እንግዲህ Pearson correlation ስንል ከስሙ ነው መነሳት ያለብን። እንግዲህ Pearson correlation የተባለው ከካርል ፒርሰን ከተባለ እንትን ነው፣ የ mathematician የመጣ ከሰው ስም ነው Pearson የተሰኘው ስም የመጣው ማለት ነው። እና develop የተደረገው በካርል ፒርሰን ነው። ከዛ በኋላ በፍራንሲስ ጋልተን በ1880 introduce ተደረገ ማለት ነው። ከዛ በኋላ ይሄ formula derive እና publish የተደረገው በአጉስቴ ብራቪ በተሰኘ physicist ነው ማለት ነው። በዚህ ሰው በ1844 ይህ formula publish ተደርጓል ማለት ነው። እና Pearson correlation ምንድን ነው የሚሰራው ብለን ስናስብ basically ምንድን ነው የሚያደርገው? ሁለት linear correlation በ correlate የሚያደርጉ variable ኦችን ወይም ደግሞ data ዎችን፣ set of data ን measure ማድረግ ነው። በእንግሊዝኛው ስንተነትነው የ correlation coefficient that measures a linear correlation between two set of data ነው። ስለዚህ ሁለት data ዎችን በ linear correlation correlate ያደርጋሉ ወይ የሚለውን መረጃ ይሰጠናል ማለት ነው። እንግዲህ የ Pearson correlation definition ይሄ ነው እና በብዛትም የሚሰራበት በዓለም ደረጃ ይሄንን ነው። ከሱ ቀጥሎ ያው Spearman አለ፣ ግን በብዛት Pearson correlation ለጥቅም ይውላል ማለት ነው። እንግዲህ ስለ Pearson correlation ይሄን ያክል ካልን በ SPSS ደግሞ እንዴት interpret ማድረግ እንደምንችል፣ እንዴት በ APA style መጻፍ እንደምንችል፣ ማለት interpret ያደረግነውን result እንዴት መተርጎም እንደምንችልና መጻፍ እንደምንችል በ SPSS እንመልከት ማለት ነው። እና ያው እጃችሁ ላይ ያለውን የትኛውም SPSS እንክፈት። ከዛም በኋላ description box ላይ ማስቀመጥላችሁ እንትን አለ፣ የ set of data አለ የምሰራበት። እናንተ አሁን የምታቀርቡትን ጽሁፍ Pearson correlation የሚያስፈልገው አይነት correlate የምታደርጉ አይነት ሁለት variable ኦችን በ linear እንትን correlate የምታደርጉ ከሆነ፣ በሁለቱ መካከል ያለውን correlation ማወቅ የምትፈልጉ ከሆነ፣ ወይም ደግሞ ያን እንደዚህ አይነት data ከሆነ በእጃችሁ ላይ ያለው Pearson መጠቀም ትችላላችሁ። Otherwise ስለ correlation ም ማውራት አይጠበቅባችሁም ወይም ደግሞ ማካተት አይጠበቅባችሁም። Correlation የሚያስፈልገው data ከሆነ ብቻ ነው ይሄን ቪዲዮንም ማየት ያለባችሁ ማለት ነው። ስለዚህ እንደዚህ አይነት data ከሆነ እኔ አሁን የሆነ example እከፍታለሁ።
በዛ መሰረት እናያለን ማለት ነው። እንግዲህ ምንድነው አሁን የምንሰራው? Burnout and job satisfaction፣ በስራ እርካታና በድካም መካከል ያለውን relation ነው በዚህ እንትን የምናየው ማለት በዚህ data ድካማችን በስራችን ላይ ያለው እርካታ የሚያመጣው effect ምንድን ነው የሚለውን ነገር ነው የምናየው። እንግዲህ ቀጣ የምናየው data 200 counselors ወይም ደግሞ ሰራተኞች ያሉበት data ነው። እንግዲህ measure የምናደርገው እነሱን የእነዚህን ሰራተኞች ተመርኩዘን በእነሱ ላይ የተሰራ data ነው የምንከፍተው ማለት ነው። እና mental health counselor ናቸው እነዚህ 200ዎቹ ማለት ነው። እና measurement ኦቹን ስናይ ደግሞ job satisfaction ዋናው እንደ independent variable የምንወስደው ነው job satisfaction ማለት ነው። ምክንያቱም እርካታ job satisfaction ን alter የሚያደርጉት ነገሮች አሉ። ለስራ እርካታ ተጠያቂ የሆኑ አሉ። በስራችን ላይ እንድንረካ ወይም ደግሞ እንዳንረካ የሚያደርጉ ተጠያቂ ስለሆኑ job satisfaction እንደ independent variable እና dependent variable ኦቹ burnout score የሚባል አለ አንድ፣ ከዛን compassion fatigue የሚባል አለ። እንደገና ደግሞ turnover intention አለ። ከዛን gender female እና male አለ። ከዛን ደግሞ compassion satisfaction የሚባሉ እንትኖች አሉ ማለት ነው። እነዚህ variable ናቸው። በዚህ እንትን ላይ የምንሰራባቸው ነገሮች ናቸው ማለት ነው። እንግዲህ just define ለማድረግ ያክል burnout የምንለው state of emotional, physical, mental exhaustion ነው። ይሄ ማለት በስራችን ላይ ያለን emotionally ሊሆን ይችላል፣ physically ሊሆን ይችላል፣ ወይም mentally ያለ ድካም ነው። ይሄ ድካም ይሄኛው በማንኛውም ስራ ላይ ሊሆን ይችላል burnout ማለት ነው። Compassion fatigue ደግሞ የምንለው the physical and mental exhaustion and emotional withdrawal experienced by those that care for sick or sick people ማለት ነው። ያ ማለት ከእንትን ይለያል፣ ከ burnout ይለያል። Burnout በየትኛውም ስራ መሀል ላይ የምናገኘው ድካም ሊሆን ይችላል። ነገር ግን compassion fatigue የምንለው የታመሙ ወይም ደግሞ እነዚህ paralyze የሆኑ እንትኖች ይኖራሉ። እነሱን treat በማድረግ ምክንያት የመጣ ነው። ያ ደግሞ ይለያል። እንደ የትኛውም አይነት ስራ ያለ ድካም አይነት አይደለም። የታመሙትን ወይም ደግሞ traumatized የሚባሉ ሰዎች አሉ አይደሉ? እነሱን treat ማድረግ ያለው ድካም ለየት ይላል ማለት ነው። Just ለማስረዳት ያክል ነው። እንግዲህ እነዚህ variable ናቸው እና ምንድነው compassion fatigue የምንለው? እነዚህን የታመሙ ወይም ደግሞ disable የሆኑ ሰዎችን በመርዳት የሚደርስ ድካም ነው። Compassion satisfaction ደግሞ የምንለው እነዚህን የታመሙ ሰዎችን በመርዳት የምናገኘው satisfaction ደስታ ነው፣ እርካታ ነው። ስለዚህ በሁለቱ መካከል difference አለ ማለት ነው። ስለዚህ compassion fatigue negative የሆነ effect አለው በ job satisfaction ላይ፣ compassion satisfaction ደግሞ positive የሆነ effect አለው ማለት ነው። በሁለቱ መካከል ያለው ልዩነት ልናውቅ ይገባል። ስለዚህ አሁን ለምሳሌ አንድ therapist ወይም ደግሞ ሌላ psychologist ም ሊሆን ይችላል፣ አንድን patient በሚያክምበት ሰዓት fatigue ሊሰማው ይችላል። ወይም ደግሞ በዛው በስራው መሃል ደግሞ satisfaction ም ሊያገኝ ይችላል። ያንን እንትን treat በማድረጉ፣ ያንን patient treat በማድረጉ ደስታ ሊሰማው ይችላል። እንደገና ደግሞ በተመሳሳይ ድካምም አለው። ያው day to day የሚያደርገው ነገር ስለሆነ ማለት ነው። በእርግጠኝነት compassion fatigue ም ሆነ compassion satisfaction በ job satisfaction ላይ ጉልህ የሆነ effect አላቸው ማለት ነው። በስራችን ላይ እርካታ እንዲኖረንና እንዳይኖረን የማድረግ አቅም አላቸው ማለት ነው። እንግዲህ turnover intention ደግሞ ያልነው ምንድን ነው? በእነዚህ ሁለት ምክንያቶች specially በ compassion fatigue ባለው ነገር ሰዎች ስራቸውን ይለቃሉ ወይ ወይም ደግሞ አይለቁም ወይ ከድካሙ የተነሳ የሚለውን ነገር የሚገልጽልን variable ነው turnover intention ማለት ነው። ስለዚህ የኛ የ research ጥያቄ የሚሆነው በ job satisfaction፣ በ burnout እና በ compassion fatigue መካከል ያለው relation ምንድን ነው የሚል ይሆናል ማለት ነው። አንድ ሐኪም ወይም ደግሞ therapist በጣም ከፍተኛ የሆነ compassion fatigue ካለው በእርግጠኝነት በስራው ላይ ያለው satisfaction ይቀንሳል ማለት ነው። ምንም ጥያቄ የለውም። ስለዚህ በ compassion fatigue ደግሞ fatigue ከፍተኛ ከሆነ የ burnout score ኡም በእርግጠኝነት ከፍ ይላል ማለት ነው። እንዳልነው burnout ያልነው ድካም ነው። የትኛውም በስራ ላይ ያለ ማናችን የሚያጋጥመን ነገር ነው። Compassion fatigue ደግሞ ያልነው እንዳልነው ይሄ care ከማድረግ አንጻር፣ patient ን care ከማድረግ አንጻር የሚመጣ fatigue ነው፣ ድካም ነው። So compassion fatigue ከፍ ካለ በእርግጠኝነት burnout ም ከፍ ይላል ማለት ነው። አስቀድመን እንዳልነው compassion fatigue ከፍ ያለ ከሆነ የ job satisfaction score ወይም ደግሞ የእርካታችን፣ በስራ ላይ ያለን እርካታ በጣም ዝቅ ያለ ነው የሚሆነው። በስራችን ላይ እርካታን አናገኝም። ስለዚህ ይህንን data እንወስድና በዚህ data መሰረት ነው አሁን ቀጣይ ያለውን በ Pearson correlation ተጠቅመን ይህንን data ነው የምንሰራው። ስለዚህ ይህንን ስንሰራ አምስት የ result አይነቶች ይሆናል after all ማለት ነው። ይህንን data ከሰራን፣ analysis correlation ከሰራን በኋላ አምስት result ይኖረናል። የመጀመሪያው ምንድነው? Select the appropriate statistics ነው። ምንድነው? በዚህ data መጀመሪያ ማድረግ ያለብን ምንድነው? ትክክለኛው statistic ን ተጠቅመናል ለዚህ data ወይ የሚለውን ነው መጀመሪያ ማረጋገጥ ያለብን። እነዚህን አምስት point ኦች በደንብ አድርገን ልናሰምርባቸው ይገባል። በቃ after all data ውን ከሰራን በኋላ በቃ ሁሉም ከመጀመሪያ እስከ መጨረሻ በእነዚህ አምስቱ result ውስጥ ነው ይሄ data Pearson correlation የምንለው የ correlation አይነት ልንሰራ የምንችለው ማለት ነው። የመጀመሪያው ምንድነው? እንዳልነው አስቀድመን select the appropriate statistics ነው። አሁን የምንጠቀመው ምንድነው? Pearson correlation ነው። ሁለት እንትኖችን correlate አይደለም የምናደርገው። ስለዚህ Pearson correlation እንጠቀማለን። Step two ደግሞ ምንድነው? State the null and alternative hypothesis ነው። Hypothesis እንወስዳለን ማለት እንግዲህ research ስንሰራ hypothesis ይኖረናል ማለት ይሄኛው በዚህኛው ላይ effect አለው፣ ይሄኛው በዚህኛው ላይ effect አለው የሚለውን ነገር ገልጸን ማለፍ ግዴታችን ነው። ሶስተኛው ደግሞ select level of significance ነው። ለ two tail test ሲሆን አልፋ ወይም ደግሞ ይሄ confidence level ኣችን 0.05 ነው። ከዛን degree of freedom ደግሞ 198 ነው የሚሆነው። 198 እንዴት ነው የሚሆነው? ካሉን የ counselor ብዛቱ ምንድነው? 200 አይደል ያለን? 200 ሲቀነስ as ስታንዳርድ ነው ሁለት ስናደርግ 198 ይሆናል ማለት ነው። 198 ይሆናል። So degree of freedom 198 ይሆናል ማለት ነው። የ confidence level ኣችን 0.05 ነው። በዚህ መሰረት ነው። ስለዚህ critical value ደግሞ ምንድን ይሆናል? Positive or plus or minus 1.98 ይሆናል ማለት ነው። Basically ይህንን table ላይ ማግኘት እንችላለን። ያው ሌላ ፎርሙላም አለ። ይሄኛውን ሲካፈልና የሚለውን ነገር ትተን ይህንን የምናገኘው ምን ላይ ነው? ቀጥታ ከ table ላይ የምናገኘው ውጤት ነው። ይሄ plus or minus 1.98 ማለት ነው። ፎርሙላም ሊኖሩ ይችላል፣ ግን እዛ in detail መግባት ስለማያስፈልግ ያንን table ደግሞ የሆነ correlate ቪዲዮ ላይ፣ ከዚህ በፊት የሰራነው ቪዲዮ ላይ አይተነዋል። ያንን table አውርዳችሁ ጎግል ላይ ብትጠይቁ ማግኘት ትችላላችሁ። So plus or minus 1.98 ይሆናል ማለት ነው። በቀጣይ አራተኛው step የሚሆነው calculate the statistic ነው የሚሆነው። ይህንን ሰርተን የምናገኘው ነው። አምስተኛው level የሚሆነው make the decision ነው። ራሳችን ያን ውጤት interpret እናደርጋለን ማለት ነው። ስለዚህ አራተኛው step ምንድነው የሚለው? Calculate the statistics አይደለ? ስለዚህ ቀጥታ ወደዛ እንሄዳለን ማለት ወደ SPSS ላይ እንገባለን ማለት ነው። አሁን ያልኳችሁን data እንዳልኳችሁ description እንትን ላይ ያስቀምጥላችኋለሁ። እኔ ግን Already download ስላደረግኩት ይኸው job satisfaction የሚለውን እንከፍተዋለን ማለት ነው። በ SPSS Pearson correlation ን ለመስራት ምንድን ነው የምናደርገው? Analyze ውስጥ እንገባለን። ከዛን correlate የሚል አለ። ከዛን bivariate ን እንመርጣለን። ሌላ dialog box ይከፍተናል። ይህን ስናደርግ ከዛን ሁለት variable ኦችን correlate ማድረግ የፈለግናቸውን ሁለት variable ኦችን ወደ variable box ውስጥ move እናደርጋል ማለት ነው። Job satisfaction እና burnout ን እናደርጋለን። ከዛን compassion fatigue ን ይኸው ቅድም ያልነው እነዚህን ከ job satisfaction ጋር አለ correlate የምናደርገው እነዚህን ወደዚህ drag አድርገን እንከታለን ወይም ደግሞ double click እናደርግባቸዋለን ማለት ነው። እንደ አጋጣሚ by default Pearson correlation check ተደርጓል። Two-tailed significance rate ኡን ተደርጓል። እንደገና flag significance correlation የሚለውም ተደርጓል። እንዳጋጣሚ ምንም እዚህ ጋር የምነካካው ነገር የለም፣ እንዳለ እንተዋለን። ከዛ በኋላ ወደዚህ እንመጣና option የሚለውን እንጫናለን ማለት ነው። ከዛን እዚህ ጋር የምናደርጋለን means and standard deviation የሚለውን check እናደርገዋለን። ይህንን ምንድነው descriptive statistic ኡን ለማወቅ ስለሚረዳን ነው ማለት ነው። ከዛን continue የሚለውን እንጫናለን። ከዛ በኋላ okay እንላለን ማለት ነው። እንደምታዩት output ኡ እንደዚህ ይመጣል ማለት ነው። ይኸው የመጀመሪያው ላይ descriptive statistic አለ። ምንድነው እዚህ ጋር mean አለ፣ standard deviation አለ፣ ከዛ sample size አለ። ለሁሉም variable sample size አለ። እንግዲህ ይሄ ጠቃሚ ነው። እንግዲህ ምንም missing data ስለሌለ እዚህ ጋር የጎደለ ነገር missing data ካለ እዚህ ጋር ይጠቁመም ነበረ። N እዚህ ጋር ሌላ variable ነበር የሚያመጣው ወይም ደግሞ ሌላ language ነበር የሚኖረው። እንደዚህ በቁጥር አይመጣውም ነበር missing data ቢኖር ኖሮ ማለት ነው። Missing data ምን እንደሆነ እናውቃለን። የሆነ የጎደለ ወይም ደግሞ ያላስገባነው data ሲኖር ማለት ነው። እዚህ ጋር እንደምናየው ምንም missing data የለም። 200 አሉ፣ የሁለቱ መቶ እንትን አለ። ወደዚህ ደግሞ ስንመጣ correlation box እናገኛለን። ወደዚህ ስንመጣ እንግዲህ የ correlation box ኡ እናገኛለን። እዚህ ጋር እነዚህ ምንድነው የምንላቸው? Correlation coefficient የምንላቸው ናቸው እነዚህ ማለት ነው። ያው ለሁሉም አላቸው። እዚህ ጋር correlation coefficient እንለዋለን። Significance value አለ እዚህ ጋር። እዚህ ጋር ደግሞ sample size አለ እዚህ ጋር እንደምናየው እኚህ ሁለቱን እንትን sample size፣ significance value ደግሞ እዚህ ጋር አለ። ይሄ ጠቅላላ ደግሞ ምን ይባላል? እቺኛዋ ማለት ነው። እቺ ቁጥር ያለባት part ማለት ነው። ምን ትባላለች? Correlation matrix ይባላል። እቺ ማለት ነው። ይኸው እዚህ ጋር ስናይ መቼስ አስተውለናል። እያንዳንዱ እንትን ከራሱ ጋር correlate አድርጎ የመጣ ውጤትን አይተናል። አንድ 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 ነው ከራሱ ጋር ሲሆን ማለት ነው። ከራሱ ጋር ሲሆን የሚመጣው አሁን burnout ከ burnout ጋር፣ compassion fatigue ከ compassion fatigue ጋር ሲሆን አንድ አንድ ነው። ይሄ ራሱን በራሱ ሲሆን ምንም ጥያቄ የለውም፣ አንድ ነው የሚሆነው perfectly match ሲያደርግ ማለት ነው። አስቀድመን እንዳየነው negatively እና positively correlate ሲያደርግ positive ይሆናል አንድ ሲሆን ማለት ነው። Positive one ሲሆን perfectly match አድርጓል ማለት ነው። Negative አንድ ሲሆን ደግሞ negatively፣ ያ positively correlate አድርጓል። ይሄ ደግሞ negatively perfectly match አድርጓል ማለት ነው። ስለዚህ እርስ በራሱ ሊሆን ስለማይችል የኛ የምንፈልገው ወይ ከዚህ በላይ ያለውን data ነው ወይ ደግሞ ከዚህ በታች ያለውን data ነው። ይሄ diagonal ወይ ከላይ ያለው ወይ ከታች ያለው ማለት ነው። ተመሳሳይ ስለሆነ ከሁለት አንዱን መውሰድ እንችላለን ማለት ነው። Correlation ኑ statistically significant ከሆነ በሁለት asterisk define ያደርግልናል። አይታችሁታል። ይሄ statistically correlate ያደረገ ነው ሲሆን ነው ሁለት asterisk የሚኖረው ማለት ነው። ይሄን መርሳት የለብንም። ይኸው እዚህ ጋር በደንብ አድርጎ ይነግረናል። አንዳንዴ በአንድም ሊሆን ይችላል በአንድ asterisk፣ አንዳንዴ ደግሞ በሁለት ይሆናል። ግን ሁለት ከሆነ correlation is significant at 0.01 level ይላል አይታችሁት ከሆነ። ስለዚህ አስቀድሜ እንዳልኳችሁ እኛ የምንፈልገው ከ diagonal እነዚህ ከአንዳንድ የእናንተ አሁን ብዙ ነው፣ ትንሽዬ ስለሆነ ነው። Correlate የምታደርጉት ነገር በበዛ ቁጥር፣ especially በ job satisfaction ላይ የምትሰሩ ሰዎች ካላችሁ፣ ብዛት ያለው job satisfaction alter የሚያደርጉ ነገሮች ብዙ ስለሆኑ diagonal ኡ እንደዚህ ረጅም ሊሆን ይችላል። ስለዚህ እኛ የምንፈልገው ወይ ከላይ ያለውን ነው ወይ ከታች ያለውን ነው። ይሄ መርሳት የለብንም። ተመሳሳይ እንትን ያለው አይታችሁት ከሆነ ይሄ ከዚህ ጋር አይታችሁታላ። ተመሳሳይ ይሄ ከዚህ ጋር ምንም ልዩነት የለውም። ስለዚህ ይኸው ይሄ ከዚህ ጋር ምንም ልዩነት ስለሌለው መውሰድ ያለብን ወይ ከላይ ያለው ወይ ታች ያለውን ነው። ከላይ ያለውን መውሰድ እንችላለን ወይ ደግሞ ከታች ያለውን መውሰድ እንችላለን ማለት ነው። እንግዲህ አሁን step 5 የሚሆነው make the decision የሚሆነው ወይም ደግሞ interpret the result እንደማለት ነው። የአምስተኛው level ማለት ነው። ምንድነው? ይሄ ያገኘነውን ውጤት interpret ማድረግ መቻል ማለት ነው። So እንትናችን result ኣችን የሚሆነው በዚህ form መሰረት ነው። ይኸው በምታዩት reporting the result እንልና ወይም ደግሞ የራሳችን interpretation style ይኖራል። በዚህ form እናስቀምጠዋለን ማለት ነው። በዚህ ውስጥ መካተት ያለባቸውን ነገሮች አሉ። APA style ሲሆን ነው። መጀመሪያ የተጠቀምነውን የ correlation type of test mention ማድረግ አለብን። ምንድነው የተጠቀምነው? Pearson ነው። ስለዚህ Pearson correlation የ correlation type እንደተጠቀምን mention እናደርጋለን ለሁሉም type of correlation። ከዛን ማለት ነው እንትን mention ካደረግነው የተጠቀምነውን የ correlation type ከጠቀስን በኋላ ለሁሉም correlation type R ን mention ማድረግ አለብን። Degree of freedom ን mention ማድረግ አለብን እና coefficient ኡን ከዛን ደግሞ significance value ን mention ማድረግ አለብን። እነዚህን አራቱን ነገር መርሳት የለብንም። ለመድገም ያክል type of test ኡን መጀመሪያ፣ ከዛ በኋላ R ኡን mention እናደርጋለን። Degree of freedom፣ coefficient and significance value ን mention ማድረግ አለብን ማለት ነው። በተለይ asterisk ያለባቸውን እንትኖች ማለት ነው። እነዚህን እንትኖች መርሳት የለብንም። እነዚህን mention እናደርጋለን ያላቸውን relation በዚህ form ነው እንደምታዩት፣ በዚህ አሁን በምታዩት form መሰረት ነው እንትን የምንለው እኛም ምንጽፈው ማለት ነው። Interpret ያደረግነው result የምንጽፈው በዚህ form ቢሆን ተመራጭ ነው። ከዛን ይህንን document ኣችን ውስጥ እናስገባዋለን ማለት ነው። ምንድነው ሌላው? ይሄን table እንወስዳለን፣ ግን ራሳችን edit የምናደርገው ነገር አለ። ይሄ እንዳለ ሙሉ እሱን አሳያችኋለሁ በኋላ ላይ የቷን መውሰድ እንዳለብን። ግን የወሰድናትን table እዛ ላይ mention እንዳደረግን መግለጽ አለብን። ውጤቶቹን በሙሉ ገልጸናል በ table 1 ላይ ብለን እንደምታዩት complete list of correlations presented in table 1፣ እሱን mention ማድረግ አለብን። ከዛን ደግሞ the effect size of the correlate ካደረግናቸው variable ኦች መካከል effect size ኡንም R square ማለት ነው። Effect size እሱንም mention ማድረግ አለብን። አሁን እንግዲህ እንዳልነው R square ም መገለጽ አለበት። ግን ይሄ R square multiple regression analysis ስንሰራ እዛ ላይ ማካተት ስለምንችል እዚህ ላይም ባይካተት ችግር የለውም። ግን ከተካተተም ምንም ማለት አይደለም። ምንድነው R square meaning ኡ? ለምሳሌ በዚህ case ጊዜ 0.42 ነው። ያ ማለት 42% ማለት ነው። 42% በዚህ ጊዜ 42%ቱ የ job satisfaction እንትናቸው alter የሚደረገው በእነዚህ አሁን በጠቀስናቸው burnout ወይም ደግሞ compassion fatigue በሚባሉ ነገር ሲሆን የቀረው ወደ 58% የሚጠጋው percent ደግሞ በሌላ variable ነው እንደማለት ነው። ስለዚህ 42% effect አለው እንደማለት ነው። የነዚህ የ dependent variable ኦቹ ተጽዕኖ 42% matter ያደርጋል እንደማለት ነው። እንግዲህ እንዳልነው job satisfaction ቅድም ሳንሳሳት አንቀርም። Job satisfaction dependent ብለን የጀመርነው job satisfaction dependent ነው፣ እነዛ independent ናቸው። Job satisfaction በእነዚህ variable ኦች ላይ ነው depend የሚሆነው። እኛ ለመርካት መጀመሪያ ድካም ላይኖርብን ይገባል፣ ወይም ደግሞ ደስተኛ ልንሆን ይገባል ልንል እንችላለን ምናምን፣ ለስራችን ላይ ደስታም ወይም ደግሞ ድካም እንዳይሰማን። So 42% ኡ የሚመጣው ይሄ የ job satisfaction effect የሚመጣው ወይም ደግሞ አለመርካት ወይም መርካት የሚመጣው በእነዚህ በተጠቀሱ variable ኦቹ ሲሆን የቀረው percent ግን በሌሎች ጉዳዮች ነው፣ ከነዚህ variable ኦች ውጪ ነው እንደማለት ነው። R square የሚያመለክተው ይሄን ነው። እሱን multiple regression ላይም መግለጽ ስለምንችል ብዙም አያሳስብም ማለት ነው። ስለዚህ በመጨረሻ ይህን table ሙሉም መውሰድ አይቻልም፣ እንደነገርኳችሁ በየት form እናስቀምጠዋለን፣ asterisk ኦቹ ብቻ ስለምንፈልጋቸው ማለት ነው። በእንደዚህ form እናስቀምጠዋለን ማለት ነው። እንደምታዩት APA correlation table ይላል። ከዛ በኋላ ከላይ ያለውን ብቻ ይኸው በዚህ ጋር ደግሞ ላሳያችሁ። ይኸው እችን እችን እንወስዳለን። እንደገና ደግሞ እዚህ ጋር 0.60 burnout ላይ ያለችዋን እንወስዳለን ማለት ነው። አይታችኋታል። So የምንወስደው እነዚህ እቺ በዚህ form ካስቀመጥነው በቂ ነው ማለት ነው። እነዚህ ከዚህ እዚህ ጋር ያሉትን እነዚህ significance rate ኡ ምናምን 00 ምናምን አውጥተን፣ እንደገና respondent ኦች number ኡን አውጥተን እነዚህን ሶስቱን ብቻ ካስቀመጥን በጣም በቂ ነው። በዚህ form ብናስቀምጥ፣ ዝባዝንኬውን ብናወጣ ለ presentation ም ለምንም ለእይታም በዚህ form ይሻላል እንደማለት ነው። ስለዚህ burnout ከ job satisfaction እንደምንመለከተው እዚህ ጋር job satisfaction ከ burnout ጋር ያለውን relation ይኸው እንደምታዩት minus 0.65 ነው። ከ compassion fatigue ጋር ደግሞ ያለው minus 0.28 ነው። እንደገና ደግሞ job satisfaction ከራሱ ጋር ስለማይሆን፣ ማን ነው compassion fatigue ደግሞ ከ burnout ጋር ያለውን እንትን 0.6 ይኸው እንመለከታለን ማለት ነው። በዚህ form ካስቀመጥነው በጣም በጣም በቂ ነው ማለት ነው። ስለዚህ እንደነገርኳችሁ የምታገኙትን ውጤት በዚች form ማስቀመጣችን መርሳት የለብንም ማለት ነው። ስለዚህ Pearson correlation እንዴት እንደሚሰራና እንዴት interpret እንደሚደረግ በዚህ መልኩ ካየን በጣም በቂ ነው ማለት ነው። የትኛውም data ይሁን የሆነን አንድ ሁለት variable ኦችን correlate ማድረግ የምንፈልግ ከሆነ Pearson ን መጠቀም እንችላለን። Pearson ን ደግሞ interpret ለማድረግ asterisk ኦቹን ብቻ ወስደን እነዛን ቅድም ባሳየኋችሁ በዚህ form ማለት ነው interpret ማድረግ እንችላለን ማለት ነው። ስለዚህ Pearson correlation ይህን ይመስላል። እንግዲህ ለነበረን ቆይታ በጣም ነው የማመሰግነው። እንግዲህ እንዳልኳችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እንደዚህ የሚጠቅም ነገሮችን ብቻ ስለምናወራበት፣ ስለ ሶፍትዌሮች በቃ how to የሚሉ ነገሮችን tip ኦችን ስለምናወራበት subscribe አድርጉ፣ በጣም ይጠቅማችኋል። በቀጣይ ሌላ ዝግጅት እስክንገናኝ ሰላም።